ኡማ በነበረበት ሰዓትም በጣም ከፍተኛ የሆነ ምዝበራ ተደርጓል። ግን ከአዲስ አበባ ላይ ዘረፈ። እሱን አወጣና እንደገና ደግሞ መልሶ ማዕድን ላይ አስቀመጠው። ታከለ ኡማ እንደፈለገ አድርጎ ተመልሶ ለትምህርት ወደ ውጭ ላከው። ዛሬ
መጀመሪያ ነገር ይልካታል። አግብቼ አረብ ሀገር ከላከኝ አልፈልገውም። በፍቅረኝነት እያለን እኔ አረብ ሀገር ካለው ለፍቅረኛ ብር አይሰጥም። Gift ልሰጠው እችላለሁ። ለ birthday ው፣ ለ Valentine Day፣ ለማንኛውም ነገር gift ገዝቼ ምንም ውድ ሆነ ርካሽ ሆነ ብቻ gift ልሰጠው እችላለሁ። በፍቅረኝነት ግን ገንዘብ እንካ ብሎ መስጠት ይሄ ብልግና ነው። ማለት ክብር ያላት ሴት ለወንድ ልጅ እንካ ብር ብላ አትሰጥም። ወንዱን በብር እየገዛችው ነው ማለት ነው። አንድ ከተጋባም በኋላ ልውለድለትና ልጆች ላሳድግ እንጂ ለምንድን ነው አረብ ሀገር የሚልከኝ? መሰደድ ካለበት እሱ ተሰዶ ሰርቶ ያምጣ ለቤት። ለምንድን ነው ሴቷን የሚልካት አረብ ሀገር? አግብቶ ከላከኝማ እኔ ፍቺ ወረቀቱን ነው ምልክለት። ካገቡ በኋላ ስደት የለም። ካገቡ በኋላ ልጅ መውለድ፣ ባል መንከባከብ፣ ልጅ መንከባከብ፣ ቤት መንከባከብ፣ የራስን ቢዝነስ ከፍቶ መስራት እንጂ አግብቶ ባል አገር ቤት
የፍቅር የምንድን ነው ታካሚ ታካሚ ብላለች ሀቢባ እኮ ስትናገር እውነት እውነቷን እኮ ነው። ወንዶች ሁላ ተደምመው ማለት ነው ፍጥጥ ብለው እያዩት ነበረ። እንደዚህ አይደለም እንዳይሉ እውነት ትክክል ነው የተናገረችው። መጨረሻ ላይ ግን never እሱ ያገባኝ ልጅ ልወልድ፣ ቤት ልንከባከብ፣ ልጆቼን ልንከባከብ፣ ቤቱን ልንከባከብ፣ እሱን ልንከባከብ ነው እንጂ እንደገና ሰርቼ አረብ ሀገር ልሰደድ አይደለም ያገባኝ ምናምን ስትላቸው አሉ ራሳቸውን ነቀነቁ ማለት ነው። ተደመሙ። ስራቸው ስለሆነ የወንድ ልጅ ስራ በቃ ሴት ልጅ ሲያገባት እሷ ቤት ውስጥ የቤት እመቤት ልትሆን ነው። በቃ ቤት ውስጥ ታገባት በኋላ ልጅ ትወልዳለች። ከወለደች አላህ ከሰጣቸው ልጆቿን ትንከባከባለች፣ ቤቷን ታጸዳለች፣ ቤቷን ትቆጣጠራለች፣ ንብረቷን ትቆጣጠራለች። ባሏን በሰዓቱ ምሳውን፣ እራቱን፣ ቁርሱን ትንከባከባለች። ሲወጣም ሲገባም በቃ ትንከባከባለች። ቤት ውስጥ በቃ የቤት እመቤት ናት። ቤት ውስጥ ሴት ልጅ እንደ እናቶቻችን ከሆነ ማለት ነው። እንደአሁኑ ዘበን ከሆነ ግን እሱ ተቀምጦ እኛ እንሄዳለን ስደት ማለት ነው። ስደት እንሄዳለን። ልጆችም ወልደን ልጆቻችንን ጥለን እንመጣለን። እሱ ሀገር ሆኖ ልጆች ይዛለሁኝ ወይም እንደዚህ ሆናለሁ ይላል። እኔ ተሰድጄ ገንዘብ ልክለታለሁ ለልጆቼ እንደዚህ አድርግ ለአንተም እንዲህ አድርግ እያልኩኝ በቃ እሱ ፏ ብሎ ይኖራል፣ ዝንጥ ብሎ ይኖራል ማለት ነው። የፈለገውን ይበላል፣ ይጠጣል፣ እንደፈለገው ይሆናል፣ ይለብሳል። እኔ እዚህ መዳም ቤት እሰቃያለሁ ማለት ነው። እንቅልፍ በሰዓት እየተለካ በዚህን ሰዓት ተነሺ፣ በዚህን ሰዓት ተኝ ይባላለሁኝ። ያችን ሰዓት ስቆጥር አድራለሁ ማለት ነው። እንደኔ ከሆናችሁ እኔ አሁንም ነው ትንሽ ተኝቼ ስነቃ ሰዓት ነው የማየው፣ ረፈደብኝ ወይ ነጋ ወይ እያልኩኝ ሰዓት ስንቆጥር እናድራለን ሁላችንም። ስለዚህ ሀቢባ ትክክል ትናገራለች። ከምር እኔ እንጃ ንግግሯ ሁላ ትክክለኛ ንግግር ነው። አይ ስደት ላይ ከሆነ ያገባ ነው እውነቷ ነው። ስደት ላይ ከሆነ ስደት ላይ ነው፣ ተጋብተናል። ትክክለኛ ሰው ከሆነ አብረን ንብረታችንን እናፈራለን ማለት ነው። ግን አገር አግብቶኝ እንደገና እሱ እዛ ተቀምጦ ስደት መሄድ ጥፋት ነው። ይሄ ጥፋት ነው። ግን ለምን ንብረት ነው እኮ ምንድን ነው አብረን ለማደግ ነው ምናምን ይባላል። ለልጆች ብዬ ምናምን ይባላል። ይሄዳ ይሰደድ ይሰደድና ሰርቶ ያምጣ። ወይም ሀገሩ ላይ የቀን ስራም ምንም ምንም ስራ አለ። ስራውን የስራ ያስተዳድር። በቃ ይሄ ነው ውሳኔው። አሪፍ ሀሳብ ነው። በቃ ለወንዶች ፊት አትስጧቸው። የአንድ እህታችንን ታሪክ ላካፍላችሁ በትንሹ ማለት ነው፣ በስሱ። አንድ እህታችን የተጋቡት እንግዲህ እሷ ወደ ስደት ትመጣለች። እሷ ሀገር ተቀምጦ ቤተሰቦቹ ጋር ተቀምጦ ከዛ ቤተሰቦቹ ግቢ ቤት ይሰራል። ቤቱን ጽድት አድርጎ ይሰራል። የቤት እቃው ቡፌው ምናምኑ እንግዲህ ታውቃላችሁ። ቤቱ ሲያልቅ እንግዲህ እቃ ነው የምናሟላው። ያንን እቃውን ካሟላ በኋላ ምን ያደርግባታል? ሌላዋን ህፃኗን ልጅ ፈልጎ ማለት ነው። እሷ ተለቅ ያለች ስለሆነች እኩያው ናት። ግን እንደገና ህፃኗን ልጅ የሆነችው ማለት ነው እዛው መርጦ ግብት ያደርግባታል። በዛ በቤት ውስጥ እንግዲህ ተመልከቱ። ይሄ መቃጠል አይደለም። በዚህ ላይ አንድ ልጅ ወልደዋል። ልጅ አላቸው። የልጁ እናት ናት። እሷ እየለፋች ባካበተችው ቤት ውስጥ ሚስት ያገባል። ያግብቶ እየኖረ ነው። እሺ ሰላማት ይቺ ልጅ የአረብ ሀገር እየለፋች እሱ ለምንድን ነው እዛ ግብቶ የሚኖረው? ልጇ ልጃገረድ የሆነችው ልጅ የሆነችውን በቃ ደስተኛ ሆኖ ተደስቶ ይኖራል ማለት ነው። ይችኛዋ ግን ትፈጋለች እዚህ። ለዚሁም እኮ አልሰማችም። የሰማችው እኮ በኋላ ጊዜ ነው። ይህንኑ ያልሰማችሁ ደግሞ ለምንድን ነው? ከቤተሰብ ጋር ጥሩ ብትሆን ትሰማ ነበር። ከቤተሰቦቿ ይሄ ልጅ አይሆንሽም፣ ጥሩ ሰው አይደለም፣ ተፋቺ፣ ተላቀቂ፣ በሱ ስም ለምን ቤት ታሰሪያለሽ፣ አባቱ ግቢ ለምን ቤት ታሰሪያለሽ ቢሏት እውነት አልመሰላትም ይቺ ልጅ ማለት ነው። ልክ ጥላቻ አደረባት ቤተሰቦቿ ላይ፣ የቅናት መሰላት። ቤተሰቦቿ እንደዛ ሲሏት የቀኑባት መሰላት። በኋላ ላይ ግን ክቢ ሰራት ማለት ነው። ከዚያ ቤተሰቦቿም አልነገሯትም። ከቤተሰቦቿ ተራርቃ አኩርፋ ስለምትኖር አልነገሯትም። የምትሰማው በኋላ ላይ ከውጭ ሰው ነው እንግዲህ። ከውጭ ሰው ስትሰማ እሪ ኩሪ ትላለች፣ ታብዳለች፣ ተሰክራለች። ቤተሰቦቿም ጸጥ አሏት ማለት ነው በቃ። እና ጸጥ አሏት። ንብረቴን ምን አካፍለኝ ምናምን ስትል ምን ንብረት አለሽ እያለ ሲጨቃጨቁ ነበር። እና መጨረሻቸው ምን እንደሆነ አላቅም። ተኔም ጋር ተጠፋፋንና አንድ ጓደኛ እንደዚህ ታማክረኝ ነበር፣ እንደዚህ አደረገኝ እኮ እያለች። እና ቤተሰብ ደግሞ ሲመክረን ያ ሰው አይሆናችሁም ስንባል ልክ አይሆነንም ማለት ነው። በቃ ቤተሰብ ስለሚያውቅ ነው ከጀርባው ምን አይነት ሰው እንደሆነ። እኛ ግን ፍቅር ስለሆነ አናቅም፣ የጥላቻ ይመስለናል እዚህ ጋር። ስለዚህ ያቺ ልጅ መጨረሻዋ ምን እንደሆነ ያካፍላት ወይንስ ምን ያድርጋት አላቅም። እንግዲህ እዚህ ሀገር ሴም ታውቃላችሁ ይቆረጣል፣ እንጠፋፋለን እና ተጠንቀቁ።